ሰላም ሰላም፣ እንዴት ናችሁ? ወደ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከዚህ የመጨረሻ ሴትም እንዳትሄዱ። ከዛ በፊት ለሰባት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሁላችሁም ይሄንን ቪዲዮ ከመጀመራችሁ በፊት like አድርጉ። Let's go።
አረ ገደለው እናቴ፣ አረ የድሃው ልጅ ገደለው። እንደው ሰርቶ በበላ ደም በደም አደረገው። አረ ጠለሱን ጠለሱን እያየ ዙር መጣልህ ከኋላ።
ውሸት እኮ ነው፣
አረ አረደው አረደው።
ውሸት እኮ ነው እናቴ።
የምን ውሸት ነው?
ውሸት ይሄ እኮ ፊልም ውሸት እኮ ነው።
እንደዚህ ደም በደም እየሆነ ነው ውሸት።
ቪንቶ እኮ ነው ይሄ።
ቪንቶ እኛ የምንጠጣው አንተ እነሱ በቪንቶ ሊቀልዱ ነው በዚህ ኑሮ። እኔ አጥፋልኝ። አሁን ባለፈው አቃዥሮ ልቤን አሞኝ በስንት ጉድ ነው ውሃ ልቅዳ ስል ከህልሜ መጥቶ ገድሎኝ የነቃሁት። ና ግደልልኝ፣ ና ወደዛ። ይሄንን ፊልም አጥፋልኝ። አንተ እያለ እዚህ ማጥፊያ ነው የምትሆነው።
ውሸት እኮ ነው።
9262 አትጠቀምም አንተ በልጅነት ትምህርትህንም ያዘናጋል።
ምንድን ነው? እስቲ ልይበት በቃ።
9262 በስልክ መጥቶልሃል።
ምንድን ነው?
24 ሰዓት የሚያገልግል ደውለህ አዲስ አበባ ያሉት የሬዲዮ ጣቢያዎች በመላው ክልል ውስጥ እንዲሰሩ ተደርገዋል። ጂሌ ስፈልግ ለትምህርት ስፈልግ ዘፈን 24 ሰዓቱን በብሉቱዝ አገናኝተህ መጠቀም። ኢንጂነር ነው ያውም አንተ በ earphone በ Bluetooth አገናኝተህ ትላለህ።
ማታመጪው የለም።
ዘጠና ኢትዮ ቴሌኮም እና ሆፕ ኢንተርቴንመንት አብሮ በመስራት ለህዝባችን የሚገርም አገልግሎት ጀምረዋል።
የምርሽ ነው እንዴ እናቴ?
እኛስና
ደስ የሚል promotion ነው። ግን ታኩር ማለት ነው፣ ታኩር በ this ቲክቶክ award ኡን ስላሸነፈ በጣም ነው ደስ ያለኝ። እንኳን ደስ አለ ጎበዝ።
የጋሽ ታዴ ልጅ ማስተርሱን ይዞ በወር 100,000 ብር ተከፋይ ሆኗል። እሰይ በሏቸው። የማማዛሉ ልጅ ለእናቱ መኪና ገዛ አሉ። እሰይ በሏቸው። የአስቼ ልጅ አታየው? ጠዋት ወጥቶ ማታ የሚገባበት ስራ አለው። እሰይ በሏቸው። እሰይ።
እሰይ በሏቸው። ምንም ነገር እንዳትሰሙ። ቪዲዮ አይታችሁታል። Like ማን እንዳሳዘነች ነገር ልጅቷ አሳዘነች፣ ማርያምን አሳዘነች። በቃ እሱ like ምንም ከእሷ ጋር መሆን አይፈልግም ምናምን፣ ግን በዚች በቅጽበት ሲሆን ልጅቷ ልክ ናት፣ ታሳዝናለች። ማርያምን ታሳዝናለች። ያ
ሲጀምር እኛን ማን ነው ፈራጅ ያደረገን? በጣም እኮ አንዳንዴ በጣም አስቂኝ ነገር ነው ማለት የሁለቱ ህይወት ላይ እንደ እኔ እንጃ በዚህ 15 ቀን እንደ analysis ሰርተን አናውቅም ብዬ አስባለሁ። ሁላችንም social media ላይ ነን፣ comment እናደርጋለን፣ መጥፎም ጥሩም። በዚህ አጋጣሚ ለሁለቱም ጥሩ መጥፎ comment ደርሷቸዋል። ከተሳሳትኩኝ አርሙ። የደገፏችሁ አሉ፣ ያጥላሏችሁ አሉ፣ ሞራላችሁን የነኩ አሉ። እና አስገራሚው ነገር እዚህ ጋር ነው በጣም። ለምሳሌ ያክል የሆነ አምባሻ ዳቦ አምጣና ይቆራረጣል አይደል? በሶስት ማዕዘን ቡና ቁርስ የምንበላት። እኔ ለአንተ አንዱን piece ሰጥቼ አንዱን አምባሻ ሰጥቼ ልክ ሙሉን እንደሰጠው አድርገህ ብታወራ ብለህ አስበው። እኛ ጋር የደረሰው አንድ አራተኛ information ነው። ቤታቸውስ ምን እንደሚሰሩ ምን እናውቃለን እኛ? ምን አይነት conversation ያላቸው? ይሄ relationship ትዳር እንዴት ነው የተጀመረው? ምን ፈተና አይተዋል? ችግሩን ለመፍታት ደግሞ ምን ያህል ከፍለዋል? ምን ያህል ወጥተዋል፣ ወርደዋል? እኛ በቃ እንደው 20% ወይም 15%ቷን ይዘን የሚገርም ያለውኝ social media ላይ የሚገርም analysis በጣም እረዳለሁኝ። እነሱ በተለይ ደግሞ ወደ ሚዲያ መውጣቱ በእኔ በኩል ብዙ አልደግፈውም ነበረ። ይሄ ነገር በጣም መውጣት አልነበረበት፣ መራገብ አልነበረበት። ግን የሁለቱ የብቻቸው ህይወት አለ፣ መቀመጥ ነበረበት። ግን ችግሩ አሁን ያለንበት ጊዜ ስሜት ይሸጣል፣ ስሜት ይነገድበታል። ስሜት ደግሞ መነገዱ ብቻ አይደለም ሰይፉ፣ ከ rational mind ያወጣናል። ከዚህኛው ከሚያስበው የአንጎል ክፍል ያወጣና እዚህ ጋር emotional mind ውስጥ ይከታል። ስለዚህ በስሜት ነው የምትነዳው። አሁን እኛ በጣም ያየን ሰዎች፣ comment የሰጣን ሰዎች 1% እነዚህን ሰዎች አግዘናቸዋል ወይ? ጥሩ መጥፎም እያልን በቃ በጣም ስንገባ የነበረው ሰዎች ማለት ነው። እንግዲህ አሁን እዚህ show ላይ የሚከታተሉ ሰዎችም እንዲማሩት የምንፈልገው whatever social media ላይ የምናየው ነገር is like 25% ነው። 75%ቱ ህይወታቸውን እኛ አናውቀውም። ጥሩም ይሁን መጥፎም ይሁን እነሱ ብቻ ናቸው የሚያውቁት። ስለዚህ ትንሽ እየፈጠንን ነው ብዬ አስባለሁ። ምንም ማድረግ አይቻልም። ጊዜው ነው። ስሜት ነው የሚሸጠው፣ ስሜት ነው የሚራገበው። እኛም ራሱ ተመልካቾች ራሱ የምናየው social media ላይ ሆነን rational mind ኣችን ላይ ወይም የሚያስበው የሚያገናዝበው አይምሮ ላይ ነው ብዬ ግን እኔ ራሴ አላስብም። እና ይሄንን ነው የምልህ። በጣም እሱ ነው አንድም ይዞት የሄደው።
ምክንያቱም አሁን ራስን ማጥፋት መፍትሄ አድርገው social media ላይ ብንሄድ ይሻለናል የሚል
እውነት ነው፣ ልክ ነው። የሰውን ልጅ ማለት ነው እንደተናገረችው ነው።
ትንሽ percent ኡን ነው social media ላይ የምናውቀው። የሀሳብ ከዛ ጀርባ ምን እንዳለ አናውቅም። እና ሁላችንም ለመፍረድ አንቸኩል። ቢታረቁ ግን ማርያምን ደስ ይለኛል፣ በቃ ደስ ይለኛል። አላውቅም፣ ብዙ ደስ የሚሉ couple ኦች ይመስሉኛል። Yeah.
ይሄ ግልጽ ነን ብላችሁ አፋችሁም የምትከፍቱ ሰዎች ማለት ነው አትገለጹልን አይደል? አዎ አትገለጹልን። አንተ ባትገለጹ ነው የሚሻለው። የአፋችሁን ከፍታችሁ ግልጽ ነኝ ግልጽ ስለሆንኩ ነው ምናምን ሰዋሰው ይጎላችኋል። እናንተ እንደ ልብ ጥርግርግ አድርገህ ተሳድበህ ጥርግርግ አድርገህ ተሳድበሽ ግልጽ ስለሆንኩ ነው። ይሄ ነው ግልጽነት። ግልጽ
እውነት ነው። አዎ በጣም በጣም ሞራላችሁን ድቅቅ አድርገው በቃ እኔ you have no idea በጣም መጥፎ መጥፎ ሰዎች አሉ። በጣም ከምላሳቸው የሚወጣው ነገር ብዙ ሰው ደርሶበት ሊሆን ይችላል እና እንደዛም ሆኖ ግን እኛ እኮ ሆዳችን ባዶ ነው ምላሳችን። እኛ ስለ ሆዳችሁ ምን አገባን? አዎ I don't care ስለ ሆዳችሁ፣ ምላሳችሁ ነው የምንጠብቀው። ምላሳችሁን ተጠንቀቁ። ሰው ልጅ ለሚያወራው ነገር መጠንቀቅ አለበት። ያ ብዙ ሰው የሚጎዳው በንግግር ነው አይደለም? ተሳሳትኩ?
4 kg 4 kg 4 kg በ6 kg።
ያምሻል እንዴ አንቺ? የምን 4 kg ነው የምትይው? ሲጀመር መገናኛ ነው ምንጭ ነው መገናኛ በይ።
Okay እሺ፣ መጋኛ መጋኛ።
አረ መጋኛ ይምታ።
መጋኛ በእናትህ አባ በእናትህ በቃ።
አቃጠልሽኝ።
እንዴ
ባምቢስ ጥሪ በቃ ነው ባምቢስ ነው።
ባምቢ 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 ቲክቶከሩን።
ወይ።
ወይኔ በላቸው የሚለው ሰውዬ በዛ ሰዓት ነበር የሚያስፈልገው።
እንዴት ነው ዛሬ እግረኛ በዝቷል፣ ታክሲውም ቆሞ ተሳፋሪ አጥቷል። ታሪፍ ጨመረ አሼ ቦሳችን፣ መሄድ ጀመርን ስራ በእግራችን። እንደ ታሪፉ አይጨምር ወይ ደሞዛችን፣ ሁሌ በእግር በመሄድ ቀጠነ እግራችን። ተወዷል ብለን ስንል ዳቦ እንጀራችን፣ ከገቢያችን በለጠ የታክሲ ወጫችን። 10 ብር ሆኗል የ5 ብሩ፣ challenge አደረጉት በየወሩ። እንደነንትን አንሄድም እንደነገሌ፣ በእግራችን ነው የምንሄደው ከዚህ እስከ ቦሌ። እንደነንትን አንሄድም እንደነገሌ፣ ተዛዝለን ነው የምንሄደው ከዚህ እስከ ቦሌ።
ለራሴ ነው ምኖረው።
አዎ ብዙ ሰው ተማሯል። Oh my God ወይኔ ትራንስፖርት እና ደሞዛችን አይመጣጠንም እኮ። Oh my goodness ምን አለበት? ኧረ እባካችሁ፣ ኧረ እባካችሁ ተው ተው እንለምናችሁ። እውነት የታክሲው ጭማሪ fair አይደለም።
ሆቴል ውስጥ ወንድ ነው መክፈል ያለበት። ለዛ ነው ሜኑ የተባለው እና
አናትሽ ይከፈል። በልተሽ ጠጥተሽ የምትሄጂው የአባትሽ የእርዳታ ድርጅት መሰለሽ? አንቺን ይዛ የምትጠፋ የቤት ሰራተኛ ያነጣ ሸለሊት።
ምን ትላላችሁ ግን ካፌ ላይ ምናምን ማን ነው መክፈል ያለበት? ማን ነው መክፈል ያለበት? እኔ እንደሚመስለኝ ወንዱ ነው። እናንተስ? ውድ የሰባት ቲዩብ ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በቪዲዮዎች ፈታ ዘና እንዳላችሁ አልጠራጠርም። ከዛ በፊት ግን ለሰባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም ይህን ቪዲዮ like አድርጉ፣ ለጓደኞቻችሁም share አድርጉላቸው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው አሪፍ ቪዲዮ ይዤላችሁ እመጣለሁ። እወዳችኋለሁ። Bye.